እንዴት አድርጊ ነው ያልከኝ ነፍሴ?
ምን ነው? እስቲ አንቺ ላሳይሽ። ቆይ።
እንካ እስቲ የሆነ ነገር አድርግልኝ።
በጣም እኮ ቀላል ነው።
ወይ ቀላል።
መጀመሪያ option ውስጥ ትገቢያለሽ። ቀጥሎ ደግሞ
ወይ ፈተና። ምን አለበት የምትለኝን ነገር በዝርዝር ጽፈህልኝ እኔ እያነበብኩ ብሞክረው ምን አለበት?
በጣም እኮ ቀላል እኮ።
እንዴ ለአንተ ቀሎ ሊሆን ይችላል፣ ለእኔ ግን ከበደኝ። ምን ገንዘብ ከፍያለሁ እንደ የምጠቀመው?
እኮ ላሳይሽ በቃ።
እኮ ታዲያ እንትን በለው። የሰው ሰዓት ነው።
ይኸውልሽ መጀመሪያ option ውስጥ ትገቢያለሽ።
እሺ መደወል። እሺ option።
ቀጥሎ change sound፣ ከዛ የሴት የወንድ የፈለግሽውን ድምፅ ያመጣልሽ። በጣም easy ነው። እሺ።
አይ ሞገስ፣ እድሜ ለቴክኖሎጂ አይደለም ድምፄን ገና መልኬን ቀይሬ ነው የምመጣው።
ምን አልሽኝ?
ወዲህ ነው ከራሴ ጋር ያልከኝን ነገር ጻፍክልኝ ሁሉ ነገር?
አዎ እንዳለ ጽፌልሻለሁ። ይኸው።
እርግጠኛ ነህ? ጉድ እንዳትሰራኝ።
በዚህ መሰረት መጠቀም ትችያለሽ።
ምን ጉድ እንዳትሰራኝ በእናትህ።
ኧረ ምንም ችግር የለም።
ለምን አልሞክረውም? እርግጠኛ እንደሆነ ስልክ እዚህ ላይ አለ አይደለ? ቅድም ሞክረህልኛል።
ነገርኩሽ እኮ።
ተቀይሯል።
ቀጭን ድምፅ ነው እንደው የሚሰማው።
ወይ መቅጠን። ስንት ነው አልከኝ?
50 ብር ነው።
ሶሲን የሚያክል ሴትዮ ድምፅ ማቅጠን።
ሊሊዬ ቻው፣ በቃ መሄዴ ነው። እሺ።
እፈልግሻለሁ እያልኩሽ ሳታናግሪ ልትሄጂ ነው?
አሁን ቸኩያለሁ። ማታ ስንገናኝ ነው።
በጣም አዝናለሁ። ማታ ስትመጪ አታገኝ። ምናልባትም ከዚህ በኋላ እንደዚህ ተቀራርበን መነጋገር አንችልም።
ምንድን ነው የምትይው ሊሊ?
የእስከ ዛሬ ሽሽቴም የትም አላደረሰኝም። ከዚህ በኋላ ደግሞ ሸሽቼ ማምለጥ አልችልምም አልፈልግም።
ምንድን ነው እሱ? ቆይ የተፈጠረ አዲስ ነገር አለ?
አዎ፣ ሊረዳኝ የተስማማው የቀድሞ ፍቅረኛዬ ጥፋቱ በሙሉ የኔ እንደሆነ የሚያረጋግጥ ሪፖርት ለሆስፒታሉ አቅርቧል።
እንዴት ያለ ነገር ነው! በዚህ የተበቀለሽ መስሎት ነው ይሄን ያደረገው?
አይደለም፣ እሱ በራሱ እንደዚህ አይነት ነገር በአግባቡ መዳኘት አለበት ብሎ ስለሚያምን። አትፍረጂበት ማርትዬ። እኔም የራሴ ነገር አሳስቶኝ እንጂ በእሱ ቦታ ብሆን ከዚህ የተለየ ነገር ላላረግ እችላለሁ።
እንዴት ነው ታዲያ እሱ ይሄ እንድንገናኝ የማያደርገን? ቆይ ሆስፒታሉ አንቺን ከስራ ከማባረር ውጭ ሌላ ሊያደርግሽ የሚፈልገው ነገር አለ?
ሆስፒታሉ ምንም ላያደርገኝ ይችላል። ፖሊስ ግን በጣም ብዙ ነገር ማድረግ ይችላል። መቻል ብቻ ሳይሆን ደግሞ እኔን ለፍርድ የሚያቀርብ የመጨረሻ ደረጃ ላይ የደረሰ ይመስላል።
ቆይ ምን ማለት ነው እሱ?
ዛሬ እንድቀርብ የሚያዝ መጥሪያ ደርሶ።
ምን?
ለዚህ ነው ላንገናኝ እንችላለን ያልኩሽ።
ይህ ፈጽሞ ሊሆን አይችልም። በፍጹም አይሆንም። እንዴ! ፍሬዘር ቃል በቃል ባንነጋገርም የኔን ችግር እንደ ራሱ ችግር ቆጥሮ ሊረዳኝ ቃል ገብቶልኛል። አዎ እመኚኝ፣ እሱ ነፃ ያውጣሻል።
አይመስለኝም። እሱ ማድረግ ቢችል እንኳን እኔ ፈጽሞ እሺ አልለውም።
እሱ ሊረዳሽ ሲፈልግ አንቺ እምቢ ልትይው ታስቢያለሽ?
አዎ።
ሊሊ።
ማርቲ፣ እኔ በጭንቀት እየተሰቃየው መኖር አልፈልግም። ከዚህ በኋላ ኃጢአቴን ሁሉ ተናዝዤ ቅጣቴን በደንብ መቀበል እፈልጋለሁ።
ይሄ ትልቅ እብደት ነው። ይሄ ትልቅ እብደት ነው። ይሄ እብደት ነው እንዴ!
ህልሜ ትልቅ ቦታ መድረስ ነበር፣ ግን አልሆነልኝ።
አይዞሽ፣ ይሳካልሻል። እመኚኝ፣ ይሳካልሻል። ፍሬዘር ነፃ ያወጣሻል። ያሰብሽበት ቦታም ትደርሻለሽ። አይዞሽ ሊሊ፣ አይዞሽ።
አልደርስም ማርቲ፣ ግን ከዚህ ሁሉ በፊት ቅድሚያ ኃጢአቴን በሙሉ ተናዝዤ ቅጣቴን በደንብ መቀበል አለብኝ።
በቃ ዝም በይው፣ ዝም በይ፣ አታልቅሽ።
ዝም በይ የኔ ቆንጆ፣ አይዞሽ። አሁን ጠንካራ መሆን አለብሽ። እሺ። ፍሬዘር ቃሉን የሚያጥፍ ሰው አይደለም። በእርግጠኝነት ይረዳናል። አይዞሽ። እሺ። በቃ ዝም በይ።
ምን መሀሉ? ቆይ በዚህ ሰዓት ለምን ደወለች? እንደ ቀረስኳ ታውቃለች ማለት ነው።
Hello።
Hello፣
እንዴት ነህ የኔ ፍቅር?
ምን የኔ ፍቅር?
ምን ነው ዝም አልክ?
አትናገርም እንዴ?
ኧረ እናገራለሁ። እንትን ስልክሽ በደንብ ስለማይሰማኝ ነው መሀሉ።
አይ ስልኬ ትንሽ ችግር አለበት። ሞገስዬ የምስራች ልነግርህ ነው።
የምስራች? የምን የምስራች?
ባለቤቴ ወደ ውጭ ሊሄድ ስለሆነ
ካንተ ጋር እራት ለመብላት አስቤ ነበር።
እሱን ነው እንዴ የገደለችው?
እንዴ ምን ነው ደስ አላለህም እንዴ?
በጣም በጣም ደስ ብሎኛል።
ደስ ያለ ግን አትመስልም።
ነው ወይስ ሌላ ሴት አፈቀርክ?
ኧረ እኔ ከማንም ፍቅር አልያዘኝም መሀሉ።
የኔ ጌታ ስቀልድ ነው።
ዛሬም ከልቤ እወድሻለሁ።
እሺ እኔ እደውልልሃለሁ ሞገስዬ። ካንተ ጋር ጥሩ የፍቅር ምሽት ማምሸት እፈልጋለሁ።
እኔም
አንተ ግን የፈለክ አልመሰለኝም።
ኧረ በጣም በጣም ጓጉቻለሁ መሀሉ፣ በጣም በጣም።
እሺ እኔ እደውልልሃለሁ።
እሺ እሺ፣ ቻው ቻው፣ ደህና ሁኚ።
እሺ። ወይ ወንድ!
ጭራሽ ምንም ያልተፈጠረን ያህል ተረጋግታ እኮ ነው የምታወራኝ። ነው ወይስ እኔንም ገላ ከባሏ ጎን ልትቀብረኝ አስባ ይሆን?
አንተ ሊሊን ይዘሃት ግባ ያልኩህ።
እሺ።
ደህና ነሽ ማርቲ?
እግዚአብሔር ይመስገን።
ለምን ስራሽን ጥለሽ መጣሽ?
ማረፍ ፈልጌ ደግሞ የሚፈጠረውን ማየት ፈልጋለሁ።
ለማንኛውም አሁን መግባት አለብኝ። ቻው።
ፍሬዘር።
ምን ሆነ ነው ያላመል ብቻ ነው የተቀመጥከው?
ምንም አልሆንኩም።
ውሸት አያምርብህም ብሩኬ። እሺ ለምንድን ነው ስደውልልህ ስልኬን የዘጋህብኝ?
ዘግቼው አይደለም፣ አጋጣሚ ቻርጅ ጨርሶ ነው ትቼ የወጣሁት።
አሁንም እየዋሸኝ ነው። ስልክ ቻርጅ ዘግቶብህ ሳይሆን እኔ ማናገር ስላልፈለግክ ነው የዘጋው።
መዲ ነው አልዋሸሁሽም።
ተቀይመኸኛል አይደል?
አልተቀየምኩሽም መዲ።
ተቀይመኸኛል። አሁን ለሁሉም ይቅርታ እንድታደርግልኝ ነው የመጣሁት።
ለምን ይቅርታ የምጠይቂኝ?
በትላንት የወንድሜ ስራ በጣም አዝኛለሁ። አሁንም ይቅርታ ካላደረግክልኝ ሰላም አላገኝም።
ቆይ ይህን ያህል ይቅርታ የሚያስጠይቅ ነገር ተፈጥሯል እንዴ መዲ?
እባክህን ይቅር በለኝ ብሩኬ።
ነገርኩሽ እኮ መዲ። ቆይ አንቺም ሆንሽ ታምራት ይህን ያህል ጥፋት አላጠፋችሁ። እንዲያውም እኔ ነበርኩ ይቅርታ መጠየቅ የነበረብኝ።
በጣም አምርረሃል ማለት ነው ብሩኬ። እኮ ወንድሜ ውጭ በማደሩ እናቴ በጣም እየተጨነቀች አንተን ይቅርታ ለማለት ስል ነው የመጣሁት።
ቆይ እናትሽ ለምንድን ነው የሚጨነቁት?
አደጋ ገጥሞት ይሆናል ብላ ነው። እሷ እንደዛ እየተጨነቀች ፈተና አለኝ ብዬ የመጣሁት አንተን ይቅርታ ለማለት ነው።
No መዲ፣ እንደምታስቢኝ እኔ እሱ አይደለም። አዎ መልሽ። ቆይ እናትሽ የተጨነቁ ጥለሻቸው መምጣት ነበረብሽ?
እሱ የኔ ጉዳይ ነው። ደግሞ ታምራት ከቤቱ ወጥቶ ሲያድር የመጀመሪያው አይደለም። ስልኩንም የማያነሳው እኔ ስላስጠላሁት ይሆናል።
እሱ ግን የት ብሎ ነው ሄደው?
አንተን ይቅርታ ልጠይቅ ብሎ ነው የወጣው። ምን አግኝተዋል እንዴ?
No, no፣ እኔ ከዛ ቀን በኋላ አይቼውም አላውቅም።
መስኪ ናት። Hello መስኪ፣ ለምንድን ነው እሱ የሚመጣው? ምን? እሺ እሺ፣ አሁኑን እመጣለሁ።
ምንድን ነው
ሊሊ፣ ዳግመኛ ቃልሽን ለመቀበል የተገደድነው አዳዲስ ነገሮች ስለተፈጠሩ ነው። እስቲ ወደ መጀመሪያው ጊዜ እንመለስ። በወቅቱ የሰጠሽን ቃል ትክክል ነው? ሆስፒታሉ የዕለቱን ሁኔታ መርምሮ ያጣራበት ሪፖርት ደርሶናል። ሪፖርቱ በወቅቱ ለተፈጠረው ችግርም ሆነ ምክንያት ተጠያቂዋ አንቺ እንደሆነች ይገልጻል። ልክ ነው?
አዎ ልክ ነው። መድኃኒቱን የወጋቻት ሟቿ ነርስ ሳትሆን እኔ ራሴ ነኝ።
እና አንቺ በፈጠርሽው ስህተት ጓደኛሽን ወንጅለሽ ነው እንድትገደል ያደረግሻት?
በፈጠረ ፍሬዘር እንደዚህ አትበል። ሁሉም የኔ ጥፋት ነው። ሁለቱም ሰዎች የሞቱት በእኔ ምክንያት ነው። ግን እመነኝ ፍሬዘር፣ በፍጹም አውቄ የተሳሳተ መድኃኒት አልወጋኋትም። ጓደኛዬንም ገደልሻት አይደል ያልኩት በወቅቱ ራሴን ያተረፍኩ ስለመሰለኝ እንጂ ሁሉ ነገር ይደርስባታል ብዬ ነበር።
አሉ አሉ።
አስኔ ጉድ ሆንኩልህ።
በቃ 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 በቃ።
ምን እንደማደርግ አላውቅም። ጉድ ሆንኩልህ እኮ ነው የምልህ አስኔ።
ማለት የአንደኛሽን ልጅና እጅሽን ለፖሊስ ስጪ።
ጣጣው የኔ ብቻ ቢሆንማ እችል ነበረ። የልጄ እጅ ባይኖርበትማ እጄን ሰጥቼ እገላገል ነበር።
በዚህ ከቀጠልሽ አንቺንም ልጅሽንም መከራ ውስጥ ነው የምትከቺው።
ተወኝ እባክህን ተወኝ፣ ጉድ ሆኜልሃለሁ። አምላኬ ምን በድዬው ነው እንደዚህ ያለ ጉድ በላያችን ላይ ያመጣው? አስኔ።
አሁን የምነግርሽን ጸጥ ብለሽ ዝም ብለሽ ስሚኝ። የሆነው ነገር አንድ ጊዜ ሆኗል። በምንም ተአምር ልለውጪው አትችይም። ስለዚህ ሰብሰብ በይ።
አስኔ እጄ እኮ በደም ተጨማልቋል። አልገባህም? ይኸው እስኪ እጄ በደም ተጨማልቋል። ሰውን የሚያህል ፍጡር እኮ ነው እንደ ዋዛ አስቀምጬ ጥዬ የመጣሁት። ዝም በል ልንገርህ እስኪ፣ ሰውን የሚያህል ነገር ሰዎችን ለማዳን የሕክምና ተቋም የምገነባ እንዴት አድርጌ እንደው እኔ ነኝ የገደልኩት እኔ።
ማህሌት፣ ማህሌት፣ እኔ ቆንጆ፣ እኔ ቆንጆ፣ እኔ ቆንጆ። አቤት አቤት አቤት፣ ሰውነትሽ እንዴት ነው የሚንቀጠቀጠው?
ግራ ገባኝ እኮ፣ አፌን ደምደም አለኝ። ለመስፍኔ ልንገረውና እጄን ለፖሊስ እጃችንን ለፖሊስ።
ያደረግሽው ነገር አንድ እናት ለልጇ የምታደርገው ነገር ነው ያደረግሽው። ምንም ያጠፋሽው ነገር የለም። አይዞሽ፣ አሁን ጠንቀቅ በይ።
እኔን ለማረጋጋት ብለህ ነው እንጂ።
ቆይ ቆይ፣ ልጅሽ አንድ ችግር ውስጥ ቢገባ ምንም አታደርጊው ነገር አለ? ንገሪኝ።
እሱማ ምንም አይኖርም፣ ግን
ግን ምንም ግን የለም። ለፍቅርሽ ስትይ የሚከፈለውን ነገር ሁሉ ከፍለሻል። ምንም ነገር አልቀረሽም። ከእንግዲህ በኋላ
ግን እኮ ጠዋት እንደተደባደቡ ተማሪው በሙሉ አይቷል። ቢደርሱበትስ?
አይደርሱበትም።
ሲደባደቡ ተማሪዎቹ በሙሉ አይተዋል።
ሽምጥጥ አድርጎ ይክዳል።
አገር ያወቀውን ነገር እንዴ!
አንቺ ሁለቱን ነገር አትደባልቂ።
የቱን?
የሚክደው ማህሌት፣ የሚክደው ማታ የተደረገውን ነገር ነው። ጠቅላላ የሚክደው ማታ የተደረገውን ነገር ነው።
አስኒ የሚችል አልመሰለኝም። እንኳን እሱን የራሴ መጠንከር።
ደግሜ ደግሜ እየነገርኩሽ እንደገና አዲስ ትሆኛለሽ።
አልገባም እኮ አስናቅ፣ አልገባም። በህይወቴ ሬሳ አይቼ በእጄ ነክቼ አላውቅም።
ይገባኛል። የሆነው ነገር ሁሉ ይገባኛል። ልጅቷን ልከሻታል ማለት ልጅቷን ልከሻታል?
አዎ፣ ገበያ ሄዳለች። እሱን
ሰብሰብ አድርጊው፣ አስተካክዪ፣ ኮስተር በይ፣ ትንፋሽሽን ዋጪ። ማለት ያየሽው ነገር የለም፣ የሰማሽው ነገር የለም፣ የነካሽው ነገር የለም፣ ያነሳሽው ሬሳ የለም። አሁንም ነግርሽ ድገሚልኝ። ያየሽው ነገር የለም?
የለም፣ የለም።
አለ? የነካሽው ነገር አለ? የሰማሽው ነገር አለ? ያነሳሽው ሬሳ አለ?
አላነሳውም።
ያየሁት ነገር የለም በይ። ያየሽው ነገር የለም።
ያየሁት ነገር የለም።
የሰማሽው ነገር የለም።
የሰማሁት ነገር የለም።
የነካሽው ነገር የለም።
የነካሁት ነገር የለም።
ምንም የሆነ ነገር የለም።
ምን አይነት ጣጣ ነው? እሺ አሁን ምንድን ነው ማድረግ ያለብን?
ምንድን ነው ማድረግ ያለብን?
አልገባኝም።
እምልሽ ባሏ አይደል እንዴ?
ምን ቢኒ? እኔ አላምንም።
እና ምን ልትይ ነው? የባል ሚስቱን መደብደብ በእሱ ነው የተጀመረው? ደግሞ እሱን የመሰለ ባለጸጋ ካገባች በኋላ ትምህርት ምናምን ምን ይሰራላል?
አንተ ሰውዬ አብደሃል እንዴ?
አላበድኩም።
በትክክል አብደሃል። ባታብድማ ኖሮ እንዲህ አይነቱን አስቀያሚ ቃል አትናገርም ነበር። ለማንኛውም የከፋ ነገር ሳታደርግ ብታስብበት ጥሩ ይመስለኛል።
ምን ማለት ነው የከፋ ችግር ማለት? አንቺ ነሽ አይደል ደህና አርፋ የተቀመጠችው ልጅ እየቆሰቆስሽ እንደዚህ ነገር የምታጋጊው?
እንዴ ምን ሆነሃል ቢኒ? እኔ በምን ምክንያት ነው ነገር የማጋጋው?
አላውቅም። ብቻ ይሄ ጸደይ ሳይሆን የአንቺ ስራ።
ኧረ እባክህ ቢኒ፣
ሀሳቤን ከዳር ለማድረስ እንዲህ ደፋ ቀና በምልበት ወቅት ላይ የማይረባ ነገር አድርጋለሁ ብትይ በቀላሉ እንደማለቅሽ እወቂ።
ቆይ እሺ፣ የከፋ ነገር ከማድረጌ በፊት አንድ በይኝ ስትለኝ ዝም ብዬ መቀመጥ ነበረብኝ?
ነገርኩሽ። በዚህ ጉዳይ ላይ ቀልድ እንደማላውቅ ብታውቂ ነው የሚሻልሽ። አንቺ አርፈሽ ከተቀመጥሽ እኔ እሷን ማሳመን
አሃ ጥሩ። የእህቱ ጉዳይ እንደማይመለከተኝ ምንም አላወኩም ነበር። ከአሁን በኋላ ራሴን ለማስተካከል እሞክራለሁ። ወይም ደግሞ የማያበለብን መለፍለፍ ምንም ዋጋ የለውም። ደህና ዋል።
ይቅርታ ወይዘሮ ማሪቱ፣ የወንጀለኛው ዱካ እንዳይሰወርብን ነው በዚህ ሰዓት መተን ለመጠየቅ ያስቸገርነው።
ግድ የለም ኢንስፔክተር፣ ለእኔስ የልጄ ገዳይ መገኘቱ እንጂ ከሞተ በኋላ ደረት መምታቱ ምን ይጠቅመኝ ብለህ።
ልጁ ለዚህ የሚያበቃ ደመኛ እንደነበረው ሲያወራ ሰምተውት ያውቃሉ?
ያረሱት ቀድሞ ነገር ከሰው ሊጣላ ቀርቶ ከአንድም ሰው ጋር በሙሉ ዓይን ታይቶ አያውቅም።
አንቺስ መድኃኒት የምታውቂው ነገር የለም?
እኔ ምንም ነገር አላውቅም።
እሺ፣ የከፋ ጸብ ይቅር፣ በጊዜያዊ ጠብ የተጣላው ሰው
ጣላው ሰው ነበር። ትላንትና ብሩክ ከሚባል ልጅ ጋር ተጣልቶ ነበር።
እንዴ እማ ደግሞ የብሩክን ጉዳይ አሁን ከዚህ ጋር ምን አገናኘው?
ግድ የለም መድኃኒት፣ ሁሉንም ነገር ማወቅ ስላለብን ነው። በምን ምክንያት ነው ብሩክ ከሚባል ሰውዬ ጋር የተጋጨው?
የተጋጩትማ በእሷ ምክንያት ነበር። ከጸቡ በኋላ ልክ አይደለህም ብዬ ስለተቆጣሁት ይቅርታ ልጠይቀው ነበር ተመልሶ ሄደ።
ከዛስ?
እዛማ እንደወጣ ሳይመለስ ቀረ። ይኸው ዛሬ ሞቱን ሰማሁ፣ ሞቱን ሰማሁ።
ብሩክ ማን ነው?
የእሷ ጓደኛ።
አሁንም እንዲህ በጸጸት ከምሰቃይ ወንጀሌን ተናዝዤ እጄን እሰጣለሁ።
ስማ፣ ትሰማኛለህ? ወንጀለኛ አይደለህም።
ነይ ማሚ።
እንደዛ ጉንጬ እስኪቀላ ጸጉሬ እስኪቆም ድረስ ከሳበደኝ በኋላ ነው ዝም የምለው?
አንቺ ልጅ ቀልድሽና ምርሽ አይታወቅም።
ሮዛ፣ እየቀለድኩ አይደለም። እንዴ።